ወንጌል አምኜ ወጣው፣ ወንጌል ሰምቼ ወጣው፣ ሕይወት ተገልጦልኝ በኢየሱስ ስለዳንኩኝ የዘላለም ሕይወት አገኘው። በኢየሱስ ማመኔ መታደል፣ በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት። በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት። ሕይወት ተገለጠ ተገለጠ የሰማይ ምስጢር። አንድ ልጁ መጣ ልጁ መጣ መልኮ የእግዚአብሔር ከሚመጣው ቁጣ በማመኔ እሱም በማመኔ ተወጋልኝ እንጂ በኔ ፈንታ
አልተወጋ ጎኔ።
ምንም ምንም ምንም
በኢየሱስ ያመነ
ምንም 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 ምንም
በኢየሱስ ያመነ
ምንም ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ። ከሞት ከሲኦል ደጃፍ
ስለተረፍኩኝ
ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ።
በዘመኔ በዘመኔ ዘምራለሁ እኔ በዘመኔ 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 ሰብከዋለሁ እኔ በዘመኔ። ዘብ ዘብ ዘብ! ኢየሱስ ያድናል፣ ያድናል፣ ይታደጋል። ዘይ
ከዘላለም ሞት ጨለማ አይሆንም ከእንግዲህማ
ዘይ! በጉ ባለበት ጄፓራዲያ ማክራዳላቦስ
ነጋ ጠባ ይሆናል ብርሃን።
ምንም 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 በጌታ ያመነ ምንም ምንም ምንም
ምንም በኢየሱስ ያመነ ምንም ከሞት ከሲኦል ደጃፍ
ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ
በቀረው ዘመኔ። ከሞት ከሲኦል ደጃፍ
ስለተረፍኩኝ
ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ።
በዘመኔ በዘመኔ ዘምራለሁ እኔ በዘመኔ በዘመኔ
በዘመኔ
ሰብከዋለሁ እኔ። ዘብ ዘይ! ኢየሱስ ያድናል። ይደገማል። ሻፓራዳ ማክራዲያ ማዣዳ ቦሳ ፕራዳ። ሃሌሉያ ሃሌሉያ። የነገስታት ንጉሥ የጌቶቹም ጌታ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። እመንና ዳን፣ ዳን። ዝም ብለህ በነፃ ዳን፣ በነፃ። ወይ ዘይ! ሃሌሉያ። ኢየሱስ።
ወንጌል አምኜ ወጣው፣ ወንጌል ሰምቼ ወጣው፣ ሕይወት ተገልጦልኝ በኢየሱስ ስለዳንኩኝ የዘላለም ሕይወት አገኘው። በኢየሱስ
ያድናል።
ሊጠፋ አይችልም ጭራሹኑ
ወንጌልን የሰማ።
ምንም ምንም ምንም
በወንጌል ያመነ
ምንም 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 ምንም
ከሞት
ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ
አመልከዋለሁ
በቀረው ዘመኔ። ከሞት ከሲኦል ደጃፍ ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ።
በዘመኔ በዘመኔ ዘምራለሁ እኔ በዘመኔ።
በዘመኔ።
ዘይ ዘብ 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 ወይ! ሃሌሉያ! ቼፓራዳ ባክራዲያ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እርሱ ጌታ ነው። እርሱ ማምለጫ ነው። እመንና ዳን፣ እመንና ዳን እባክህ። የመዳን ቀን ዛሬ ነው። ከዛሬም አሁን።
ወንጌል አምኜ ወጣው፣ ወንጌል ሰምቼ ወጣው፣ ሕይወት ተገልጦልኝ በኢየሱስ ስለዳንኩኝ የዘላለም ሕይወት አገኘው። በኢየሱስ ማመኔ መታደል ነው። የዘላለም ሕይወት አገኘው። በኢየሱስ ማመኔ መታደል ነው። በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት። በማመኔ በማመኔ ተረፍኩኝ እኔ። ያመንኩት ያመንኩት ሰጠኝ ሕይወት።
ሕይወት ተገለጠ ተገለጠ የሰማይ ምስጢር።
አንድ ልጁ
መጣ ልጁ መጣ
መልኩ የእግዚአብሔር ከሚመጣው ቁጣ በማመኔ
አልተወጋ ጎኔ ምንም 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 በወንጌል አመነ ምንም
ምንም
ምንም በኢየሱስ ያመነ ምንም
ከሞት ከሲኦል ደጃፍ
ስለተረፍኩኝ ስለዳንኩኝ እኔ አመልከዋለሁ በቀረው ዘመኔ።
ከሞት
ዋለሁ በቀረው ዘመኔ። በዘመኔ በዘመኔ ዘምራለሁ እኔ በዘመኔ በዘመኔ። ሃሌሉያ ሃሌሉያ።
እፎይ ብሎ አደረ። ጨለማ አይሆንም ከእንግዲህማ
በጉ ባለበት።
ዘሩ ለመለመ
ሃሌሉያ! ኢየሱስ ያድናል።
ሊጠፋ አይችልም ጭራሹኑ
በወንጌል በዘመኔ ሰብከዋለሁ፣ እኔ በዘመኔ እናገራለሁ ስለ ኢየሱስ። በዘመኔ ኢየሱስ ያድናል እላለሁ። ሃሌሉያ ሃሌሉያ። ሰላም ለእናንተ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። በዘመኔ እሰብከዋለሁ፣ እኔ በዘመኔ ኢየሱስ ያድናል እላለሁ። በዘመኔ ቅድስና ለእግዚአብሔር እላለሁ። በዘመኔ ቅድስና ለእግዚአብሔር። ወገኔ፣ በምድር ኩንታ ኩንቴ እንዳትደነቅ፣ በሆነ ነገር ስር እንዳትደበቅ። ቅድስና ለእግዚአብሔር። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው። የምድሩ ነገር ሊያበቃ ቀን ተቀጥሮለታል። በሆነ ነገር እንዳትደበቅ። ቅድስና ለእግዚአብሔር። እግዚአብሔርን መምሰል ተማሩ ተብሎ ተጽፏል። እግዚአብሔርን በዘመን ምሰል ተብሎ ተጽፏል። ኢየሱስ ክርስቶስ ጌታና ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። መዳን በልጁ በክርስቶስ ኢየሱስ ነው። ወገኔ፣ ከኦርቶዶክስ ወጥተህ ጴንጤ ጋር ና እየተባልክ አይደለም። በልብህ አምነህ በአፍህ መስክረህ ትድናለህ ይላል። ስለ አንተ የሞተው፣ የተቀበረው፣ በመቃብር 3 ቀን ያደረው፣ ሕያው ሆኖ ሙትን ድል አድርጎ የተነሳው የይሁዳ አንበሳ፣ ፍቅሩ የማይቀየር ያ ንጉሥ ኢየሱስ ይባላል። ሃሌሉያ! ሰማይ ተከፍቶ የመሰከረለት የምወደው ልጄ ይሄንን ነው፣ ይሄንን ስሙት። አብ ራሱ ከክርስቶስ ውጭ አያውቅም። መታወቂያ ክርስቶስ ነው። አብ ራሱ የሚያውቅ በልጁ በክርስቶስ ኢየሱስ ነው። አለቀ። በማርያም አያውቅም፣ በገብርኤል አያውቅም፣ አንተ በፓስተሩም አያውቅም። ጴንጤው ደግሞ ቁጭ ብለህ ክርስቶስን በግል ካላወቅከው በነቢያቱ በኩል አያውቅህም፣ በፓስተሩ በኩል አያውቅህም፣ የተደበላለቀ ህይወት ባለው በኩል አያውቅህም። አንተን የሚያውቀው በልጁ በክርስቶስና በቅድስና ውስጥ ያውቅሃል። ስትቀደስ ታየዋለህ። ስትቀደስ ፊቱን ይገልጥልሃል። ቅድስና ለእግዚአብሔር። ሃሌሉያ። እናንተ የእግዚአብሔር ሕዝቦች በክርስቶስ የዳናችሁ በኢየሱስም ትቀደሱ ዘንድ ፈልጉ ይላቸዋል። ትቀደሱ ዘንድ ፈልጉ። አንደበት ይቀደስ፣ ልብ ይቀደስ፣ ስጋ ይቀደስ፣ መንፈስ ይቀደስ፣ ፍቃድ ይቀደስ፣ እይታ ይቀደስ፣ ውሎ ይቀደስ። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። በወንጌል ያመነ ምንም የተባለው በቃሉ ላይ የምትኖር ከሆነ በናዝሬቱ ጌታ በኢየሱስም ሊመጣ ካለው ጨለማ የምታመልጥበት ቅድስና ይባላል። ኢየሱስ ለዘላለም ያድናል። ያከበሩኝን አከብራለሁ ያለበት ትንቢቱ የሚፈጸመው እዛ ጋ ነው። ስለዚህ ወገኔ፣ ወንጌል ንጹህ የሆነ pure የሆነ ኢየሱስ ክርስቶስ ጌታ ነው። ወንጌል የመሰከራችሁልኝ ሰዎች ተባረኩ። አቤቱ እግዚአብሔር ሆይ፣ እንደ ሊዲያ ልቤን ስለከፈትክ አንተ ንጹህ የሆንከውን ጌታ የህይወቴ ጌታ እንዳደርግ በኢየሱስ ክርስቶስም የህይወቴ ጌታ ደግሞ አድርጌ እግዚአብሔር አባት ሆይ ዕለት ዕለት ኢየሱስ በህይወቴ ሳያረጅ አያረጅም፣ አያረጅም። እኔ ትንቢት አወጣለሁ በላዬ ላይ። ዘመኔ እንደዚህ በእግዚአብሔር ፍቅር ያልቃል። ዘመኔ እንደዚህ እሳት ነዶብኝ ያልፋል። ዘመኔ ኢየሱስን እየተናገርኩ ያልፋል። ዘመኔ ላይ ቃል አወጣለሁ በናዝሬቱ ጌታ በኢየሱስ ክርስቶስም። ጉልበቶቼ ለእግዚአብሔር ይንበረከካሉ። ምላሶቼ እግዚአብሔርን ክብር ያወራሉ። ኢየሱስ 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 በማለት እንደ እብድ ተቆጥሬ አልፋለሁ። ሃሌሉያ። ዤታ ፓራዳ ጋዳ ማክራዳ ላባዣዳ ሞሰ ፕሮዶሎጆዶስ። መምህር ሆይ ይፈልጉሃል የተባለለት የሚፈለግ ማንነት ያለ ዛሬ ደግሞ ወይኔ ነጋልኝ፣ በቃ በግዴታ ልጄ ወይ ፊቴን ፈልግ እያለ የተለማመጠ ከዚህ በኋላ ክርስቶስን አታመልኪ። ዛሬ እንደውም እኔ ለጴንጤ ነው መልእክት አለኝ። በክርስቶስ ኢየሱስ ላልዳናችሁ 44፣ 45፣ 46፣ 106 አምላክ ያላችሁ ላላችሁ መንገዱ አንድ እንደሆነ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ይነግራችኋል። አገባችሁ? ከምሬ እኮ ነው የምላችሁ። እኔ በጣም የምትገርሙኝ ሰዎች፣ እስቲ ይቅር ይቅር፣ ለማንኛውም ይቅር። አባት ሆይ ለአቤት ለአንደበቴ ምላስ ለአንደበቴ መልአክ አቁምልኝ እንዳለ በቃ ይቅር ይቅር፣ እስቲ ይቅር። ብዙ ብዙ ዘመን ፀሐይ ተቸ ይቅር። እስቲ የእናንተን አይን እንደዚህ ቅርፊት እንደዚህ ቅርፊቱን እንደዚህ አድርጎ ይክፈትላችሁ እግዚአብሔር ይክፈትላችሁ። ተው እስኪ። ኢየሱስ ክርስቶስ ጌታና ጌታ ነው። ኢየሱስን ስበክ አንተ፣ አንተ ኢየሱስን ስበክ። ኢየሱስን የሰበከውን በመስበክ አትድከም። ኢየሱስን ስበክ አንተ። አንድ ሰው ተጠርቶ ኢየሱስን በሰበከ ቁጥር ከኢየሱስ ወይም ደግሞ ከእግዚአብሔር ዘንድ ዋጋውን ይቀበላል። አንተ ኢየሱስን ስበክ፣ አንቺ ኢየሱስን ስበኪ፣ ህይወትሽ ኢየሱስን ይስበክ። ሃ ኤራባጋዳ ማክራዳ ዣዳ ቦሳ ፕራዲያ። ሃሌሉያ። ኢየሱስ ክርስቶስ ጌታና ጌታ ነው እኮ። የነገስታት ንጉሥ ንጹሕ አምላክ እኮ ነው። ክብር ለኢየሱስ ይሁን።
አንተ ዛሬ ለክርስቲያኑ ነው መልእክት ያለኝ። እንደውም ያልዳንከው መዳን በልጁ በኢየሱስ ነው፣ እመንና ዳን። ያልተለወጥከው በክርስቶስ ኢየሱስ ና። 106፣ 146፣ 126 አያድንህም። በቃ በበደልህ በኃጢአትህ የሚሸከምህ፣ ሸክምህን የሚያቀልልህ እርሱ ክርስቶስ ይባላል። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እኔ መንገድ፣ እኔ እውነት፣ እኔ ሕይወት ነኝ፣ ከኔ ውጪ መንገድ የለም ብሎሃል። አለቀ። በተቀረ በሌላ መንገድ ሄዳለሁ ካልክ ሞት ነው የሚጠብቅህ። በዛ በተቀረ እኔ እነዚህ በቃ በጴንጤ ውስጥ ያሉትን ሌቦችን፣ አጭበርባሪዎችን አይቼ አልመጣም፣ ጴንጤ ቤት እንዳትመጣ ወገኔ። በልብ ላይ ክርስቶስን አንግስ። በጓዳ ህይወትን ስትኖር እግዚአብሔር ወደ የትኛው ስፍራ መሄድ እንዳለብህ ያጠቁምሃል። አለቀ። ኢየሱስን ክርስቶስን ለሌቦች ለአጭበርባሪዎች ብላችሁ ወይ እዛ ጉባኤ አልሄድም የምትሉ ሰው ብላችሁ ጌታን የማታገኙ ሰዎች ካላችሁ አንድ ነገር ልምከራችሁ። ጌታ ኢየሱስን የህይወታችሁ ጌታ አድርጉና እግዚአብሔር አባት ሆይ ከየትኛው church ጋር ነው ሄጄ fellowship የማደርገው? ከየቱ ጋር ሄጄ ነው ማመልከው ብለህ እግዚአብሔርን ጠይቅ። እግዚአብሔር ምሪት ይሰጣል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ። እናንተ ቅዱሳኖች በክርስቶስ ይዳናችሁ። ወንጌልን ያመነ ምንም አይሆንም፣ ምንም አትሆንም። ባወቅከው ልክ ትጠየቃለህ። ባወቅከው ልክ ትገረፋለህ። ባወቅከው ልክ ትቀጠቀጣለህ። ሰምተሃል አይደል? ትቀጠቀጣለህ። ባወቅከው ልክ ነው የምትቀጠቀጠው። ባወቅከው ልክ ትቀጣለህ። እግዚአብሔርን አውቀው እንደ እግዚአብሔርነቱ ስላላመለኩት ለራሳችሁ አይምሮ ተላልፋችሁ ትሰጣላችሁ። የሚያመካኙት ደግሞ አጡ አለ። ማመካኘት ማመቻመች የለም። ቅድስና ለእግዚአብሔር ይላል የጌታ መንፈስ። ተቀደሱ ይላል። ተቀደሱ ይላል ኢየሱስ ክርስቶስ ጌታ። አንቺ ቤተ መቅደስ ነህ፣ አንተ ቤተ መቅደስ ነህ። ወሬን አስወግድ፣ ትችትን አስወግድ፣ ዝሙትን አስወግድ፣ ግልሙትናን አስወግድ፣ ፍትወትን አስወግድ፣ ኧረ አስወግድ። ንጹሕ አምላክ ነው የምናመልከው። አስወግድ። አንተ አስመሳይነትን አስወግድ፣ ሽቀጣን አስወግድ። በቃ የገማ መስዋዕትን አታቅርብለት ለእግዚአብሔር። ይሄ እግዚአብሔር የሚያስፈራ እግዚአብሔር ነው። የሚያስፈራ እግዚአብሔር ነው። ሰምተሃል? እንደሚገባ ኑርለት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እውር አላበራንም፣ ሽባ አልተረተርንም፣ ታምራት አልሰራንም፣ መዓት ህዝብ ወደ አንተ አላመጣን፣ ወደ እግዚአብሔር ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። ማንም ይደውልብኝ please። እኔ ጋር ከመደወላችሁ በፊት እኔ እንዳሹ ስለሆንኩኝ ዝም ብዬ በምን ሰዓት እንደምገባ ስለማላውቅ ጌታ ቸርነትን ባበዛልኝ ቁጥር ነው እየገባው ነው የማገለግለው። ምህረት በበዛልኝ ቁጥር ነው እየገባው ማገለግለውና አለች ወይ live ላይ ብላችሁ check አድርጋችሁ ብትገቡ ጥሩ ነው ብዬ አስባለሁ። እንደ ጌታ ፍቅር፣ በጌታ ፍቅር ነው ማሳስባችሁ። በጌታ ፍቅር የእግዚአብሔር መንግስት ተግበስብሰህ የምትገባበት አይደለም። እሺ ብትሉ፣ እሺ ብትሉ ምን አለ? ምን ሆነ ነው? ምን ሆነ ደግሞ እናቴ? እኔን የሚያደበዝዝ መንፈስ የተገለበጠ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ ንጹሕ የሆነው አምላክ ሃሌሉያ። እኔ ጌታን ሳስብ ብቻ ነው ደስ የሚለኝ። ጌታን እግዚአብሔርን አሰብኩት ደስ አለኝ አለ። እንዴት ያለ ንጹሕ አምላክ፣ እንዴት ያለ የፍቅር ጌታ፣ እንዴት ያለ ቻይ፣ በዝምታ ራሱ የሚያስፈራ አምላክ። ኦ ሃሌሉያ! ነገሮችን ሁሉ ለቀን ቀጥሮ የተቀመጠ ንጉሥ በናዝሬቱ ጌታ በኢየሱስም በፍርሃት በመንቀጥቀጥ ኑርለት፣ ኑርለት። ኢየሱስ ክርስቶስ ያድናል። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቅድስና ለእግዚአብሔር። አላስፈላጊ ነገር አስወግድ ይልሃል። አስወግዱ ይላቸዋል Holy Spirit። አስወግዱ። ጊዜው ደርሷል። ጊዜው ቀርቧል። በናዝሬቱ ጌታ በኢየሱስ ክርስቶስም ጊዜው እንደቀረበ ነገሮች ያመለክታሉ። በጌታ እንዳትዘናጋ፣ እንዳትዘናጊ፣ በአምልኮሽን ቀጥይ። በጌታ በኢየሱስ ክርስቶስም በቅድስና ስለሄድሽ ነው መከራው የበዛው። መከራ በዝቶብኛል። ዘመኑ የውሸታሞች፣ ዘመኑ የዘሟቾች፣ ዘመኑ እግዚአብሔር ላይ የሚቀልዱ ሊመስል ይችላል። No፣ እየተቀደስኩኝ ለምንድን ነው መከራው ለምን በዛ ካልሽ አንቺ ጋር እየተቀደስሽ ነው። እግዚአብሔርን እየፈራሽ ስለሆነ፣ እግዚአብሔርን እየፈሩ፣ እግዚአብሔርን እየሰሙ፣ እግዚአብሔርን እየመሰሉ የሚሄዱ ይሰደዳሉ፣ ዋጋ ይከፍላሉ የተባለውን ቃል አንብቢ፣ አንብብ።
የምትልበት የምትጨክንበት ዘመን ነው። ሃሌሉያ። ዤካፓራዳ ማክራዳ ዣዳጋዳቦሳ ፕራዲያ። ህዝቡን የሚያጎለምተው ክፉ ይመታ። ሴሰኝነት የተመታ ይሆን። በናዝሬቱ ጌታ በኢየሱስም ይገልበጥ። አስማተኞች በኢየሱስ ክርስቶስም ይገልበጡ። መንፈሱ የተገለበጠ ይሁን። ስለዚህ ወደ ጓዳ ግባ፣ እግዚአብሔርን ፈልግ፣ pure የሆነው ወንጌል ስማ፣ አሰማ። በአንተ ላይ ያለው ዓላማ የእግዚአብሔር ልጅ ኢየሱስ ክርስቶስ ፍቅር ነው፣ እውነት ነው። ለዚህ ነው የእግዚአብሔር ቃል ሉቃስ 18:7 ላይ ሲናገር እንኪያስ አለ፣ እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውም? ይፈርድልሻል። የሚፈርድልሽም የሚፈርድብሽም አለሽ። በደንብ ስማ። ምትሆን አሁን እዚህ ጋር አንተ በጌታ በኢየሱስ ክርስቶስም ተገልበጥ ምናምን ተገልበጥ፣ እንደዚህ ውጣ፣ እንደዚህ ውረድ፣ ሄድሽ መጣሽ ቢባል አሜን ነው የምንለው። ወገኔ ተመለስ። ቢንያም አበበ፣ አንተ የአጋንንት ልጅ እንደሆንክ ከንግግር ትታወቃለህ። አንተ አሁን በኦርቶዶክስ ስር ተሰግስገ ስድብ የተማርክ የጨለማ ልጅ ነህ። ቢንያም አበበ፣ ይሄን እነግርሃለሁ። ከአባታችሁ ከዛ ከዲያብሎስ ናችሁ ይላቸዋል። ይሄ ስድብ ደግሞ አይደለም። መጽሐፍ ቅዱስ ስለማታነቡ አንዳንዶቻችሁ ስድብ ሊመስላችሁ ይችላሉ። አሁን አንተ የዛ የአጋንንቱ ልጅ ነህ። ገባ? ስለዚህ ከንግግር ትታወቃለህ። በደንብ አድርጌ እነግርሃለሁ። መዳን በልጁ በክርስቶስ ኢየሱስ እንደሆነ፣ በገብርኤል አትድንም፣ በማርያም አትድንም፣ በጻድቃን ሰማዕታት በምትለው አትድንም። መጽሐፍ ቅዱስ የማያውቃት፣ ጎግል የማያውቃት አርሴማን ብትጠራ አትድንም። እነግርሃለሁ። ጨለማ ከአንተ የሚገፈፈው ስለ አንተ ስለሞተልህ ስለ ክርስቶስ ኢየሱስ ህይወትን ስታነክስ ነው። ከዝሙቱ ህይወት ስትወጣ ነው። ከሌብነቱ ህይወት ስትወጣ ነው። ከዘራፊነቱ ህይወት ስትወጣ ነው። ከገዳዩ spirit ስታመልጥ ነው። ገባችሁ? እነግራቸዋለሁ በደንብ አድርጌ። እኔማ በደንብ አድርጌ ነው የምነግራችሁ። አስረግጬ እነግርሃለሁ በደንብ አድርጌ። በናዝሬቱ ጌታ በኢየሱስ ክርስቶስ በምድሬ ላይ ያለው ገዳዩ መንፈስ የተገለበጠ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ የፈለገ፣ እውነቴን ነው የምላችሁ፣ እናንተ ገዳይ መንፈስ የሚሰራባችሁ፣ የሃይማኖተኝነት መንፈስ ያለባችሁ፣ እግዚአብሔርን በቅጡ የማታቁ፣ እውነቴን እኮ ነው የምልሽ። የፈለገ ጴንጤ ክርስቶስ ኢየሱስን አምኖ ከስንቱ አንዱ አጋንንት ወይም ባክ ያደረገ ካልሆነ በስተቀር ወንድሙን በጠራራ ሰዓት የሚያርድ የለም። ወንድሙን የሚገል የለም። እውነቴን ነው የምልህ፣ የለም፣ የለም። በሃይማኖት ሽፋን ስር የተቀመጣችሁ የክርስቶስ ተቃዋሚ spirit እናንተ ላይ የተገለጠ ያለ በናዝሬቱ ጌታ በኢየሱስ ክርስቶስም የተወጋ ይሁን። ሌዋታን ይወጋ። ውጊያዬ ከስጋና ከደም ጋር አይደለም። ከእናንተ ጀርባ ያለ የሃይማኖተኝነት መንፈስ፣ የዝሙት መንፈስ፣ የግልሙትና መንፈስ በናዝሬቱ ጌታ በኢየሱስም የተገለበጠ ይሁን። ስለዚህ ኢየሱስ ክርስቶስ ንጹሕ አምላክ ነው። አንዳንዶች ሰዎች፣ አንዳንድ እህቶች፣ ባለጌ እህቶች ደግሞ አላችሁ። ባለጌ እህቶች፣ ባለጌ እህቶች፣ አገልጋዮችን የምታጎለምቱ፣ አገልጋዮችን የምታዘሙቱ ራስሽን ታውቂያለሽ። ተመለሺ፣ ተመለሺ። ሞት ከመንገድሽ ጋር ነው ያለው። ሞት ከፊት ለፊትሽ ጋር ነው ያለው። የሰው ባለትዳር የምታማግጡ በናዝሬቱ ጌታ በኢየሱስ ስም ስራችሁ የፈረሰ ይሁን። በእናንተ ላይ የሚሰራው የዝሙት ጉልበት ይወጋ፣ ይድቀቅ። ዘግናኝ እንደ ዝሙት እንደ ርኩሰት ቆሻሻ ነገር ምን አለ? ሲያስጠላ፣ disgusting ይላሉ ፈረንጆቹ። ወይ ሲያስጠላ! ጉልምትና አያስጠላችሁ? ዝሙት አያስጠላሽም? ዝሙት አያስጠላህም ወይ? የሰው ትዳር መበጥበጥ አይበቃሽም ወይ? አይበቃህም የሰው ትዳር መበጥበጥ? እኔ ጋር የመጣ የለም እንዳይመስላችሁ። ደግሞ ፀሐይ ጋር እኔ ጋር የሚመጣ የለም። የኔ ህይወት ጋር የሚመጣ የለም። ድንገት ይሄን ስናገር ወይኔ ፀሐይ ባልጋ ኧረ ኧረ የኔ ህይወት ጋር የመጣ የለም። የኔ ትዳር ጋር የሚመጣ የለም። የኔ ዳንኤል እግዚአብሔር ምን ምን ክትባት ወቅቶት እንዳመጣው አላውቅም። ዞር ብሎ አያይም። የኔ ዳንኤል ወጥቶ ቢሄድ ምን አይጨንቀኝም። እሱ አምኖበት ከሄደ I don't mind ወገኔ። እኔ ሳወራልህ ድንገት በ inbox ም ሆነ በውስጥም በውጭም ድንገት ፀሐይ ጋር መጥቶ ሊሆን ይችላል እንዳትል። አ አ አ አ በየሰው ጓዳ የሰው ቤት የምትበጠብጡ እናንተ የዝሙት የግልሙትና spirit የሚጋልባችሁ በራስሽ ፍቃድ ዝሙቱን አቁሚ። በራስህ ፍቃድ ግልሙትናህን አቁም።
እምቢ ካልክ፣ እምቢ ካልሽ በስጋሽ የዘራሽን በስጋሽ ታጭጃለሽ። የመዝራትና የማጨድ ሕግ እንዳለ በመጽሐፍ ቅዱስ ላይ ይወቁ። ዘግናኞች፣ እንደዚህ ያለ ቆሻሻ ስራ በእግዚአብሔር ቤት ስራ አይሰራም። እንደዚህ ያለ ቆሻሻ ነገር ይዘሽ ደግሞ እግዚአብሔርን አትጥሪ። አንተ አመፀኛ ለምን ስሜን ትጠራለህ ይላል። ስሙን በጠራችሁ ቁጥር ዋጋ ነው የምትከፍሉት። በከንቱ ስሜን የሚያነሳውን ከበደል አላነጻውም ይላል። ፖርኖግራፊ ላይ ተጥደሽ፣ ፖርኖግራፊ ላይ ተጥደህ፣ በዚህ ላይ ደግሞ ማትገቢበት የለም። ራስሽን ታውቂያለሽ። አንዲት ራስሽን በደንብ አድርገሽ ታውቂያለሽ። መልእክቱ የራስሽ እንደሆነ ታውቂያለሽ። ከአንድም ሁለት ሶስት ልትኖሩ ትችላላችሁ። ወንድሞችም እንደዛ። ይሄ የኤልዛቤል spirit አስክሯችሁ በእግዚአብሔር ጸልይልኝ እያልሽ እየደወልሽ ሰዎችን በዝሙት የምታጠምጂ የኤልዛቤል መንፈስ የሚጨፍርብሽ በጌታ በኢየሱስ ስም ነፃ ውጪ፣ ነፃ ውጪ፣ በጌታ በኢየሱስ ስም ነፃ ውጪ። ተነግሮሽ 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 አልገባ ያለሽ አውቀሽ በዛ መንገድ የምትሄጂ ሞት ነው ከፊት ለፊትሽ ያለው ሞት። እግዚአብሔር ከዚህ በኋላ ዝም አይልም። እግዚአብሔር ጸጥ አይልም። ከዚህ በኋላ ጸጥ አይልም። እግዚአብሔር ዝም እንደማይል በደንብ አድርጌ እነግርሃለሁ፣ ነግርሻለሁ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ፍረድልኝ እያሉ ለሚጮሁ እግዚአብሔር ይፈርዳል። ስለዚህ you have to be careful። የምታወሩት፣ የምትናገሩት፣ የምታደርጉት፣ የምትገቡበት፣ የምትወጡበት እያንዳንዱን ነገር እግዚአብሔር ገና ሳታስቢ ያውቀዋል። ሞቲ ብላ ያውቀዋል። ወገኔ፣ የስንቱም ትዳር በጥብጣችሁ፣ ስንቶችን በሽተኛ አድርጋችሁ፣ የበቀል መናፍስቶች በእናንተ ስር ተጠቅጥቀው ወንድሞችን የምትበቀሉ፣ እህቶችን የምትበቀሉ እግዚአብሔር ይበቀላችኋል። እግዚአብሔር ይበቀላችኋል። በሽታ ኖሯችሁ እንኳን በበቀል መንፈስ ተነስታችሁ ሰዎችን በሽተኛ የምታደርጉ እናንተ ክፉ መንፈስ የሚሰራባችሁ በጌታ በኢየሱስ ስም ተመለሱ፣ ተመለሱ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ይውጋው ይሄን ክፉ መንፈስ፣ እግዚአብሔር ይገልብጠው። በምድራችን ላይ ዛሬ የጤና ratio ነው ምናምን ሲያሳይ፣ የጤና ወይም ደግሞ እንትን ሲያሳይ ከእንደገና ከኮቪድ ይልቅ የHIV revival ተነስቷል። የHIV revival ልቅ የሆነ ክፉ የሆነ ግልሙትና ስላለ በምድሪቷ ላይ የእግዚአብሔር ምሕረት እንዳይበቅል፣ የእግዚአብሔር ፈውስ እንዳይመጣ ትዕቢት እያንዳንድ በስጋ ታጭዳለህ። ከዛም ደግሞ ዋጋህን ታገኛለህ። ክፉ ልብ ያለሽ፣ ክፉ ልብ ያለ ገዳዩ spirit በእናንተ ውስጥ የሚሰራ እግዚአብሔር ዋጋችሁን ነው የሚሰጠው። እግዚአብሔር ዋጋችሁን ነው የሚሰጠው። አንዳንዶቻችሁ ደግሞ በተንኮል የምትሄዱ ሰዎች እግዚአብሔር ይገርማችኋል። ሰዎችን ከዚህ በኋላ በየዋህነት በቅንነት ጥላችኋለሁ ብለሽ በውስጥሽ እንኳን በሽታ ኖሮ ሰዎችን ለመጣል የምትሯሯጪ ከሆንሽ ይገርምሻል። አንቺ በሽታሽን ተሸክመሽ እግዚአብሔር ያን ሰው protect ያደርገዋል። ለምን? አንቺ በአጥማጅ መንፈስ ስለሄድሽ ስለሚያውቅ እግዚአብሔር። ይሄን ምነግርህ እኔ እግዚአብሔር ካሳየኝ ነገር ነው ምነግርህ። እግዚአብሔር ከሚለው ነገር ነው ምነግርህ። ዝም ብዬ ተነስቼ ምጮህልህ እንዳይመስልህ። ተመለሱ፣ ቀድሱ፣ ለራሳችሁ ብልቶቻችሁ ይቀደሱ። ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። እንዴ ሃይ እግዚአብሔር ራሱ ብልቶቻችሁን የአመፃ ዕቃ አድርጋችሁ ለኃጢአት አታቅርቡ ሲል አንደኛ ለጤንነት እኮ ነው። ለጤንነት እንደው የእግዚአብሔርን ነገር ብታው ለጤንነት ነው። ለጤንነት፣ ለጤንነት። ፖርኖግራፊ ሄዳየ እሺ፣ ምንም በሌለበት በአየር ላይ ተወጥረህ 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 ተመኝተህ ተመኝተህ ሰውነት ተወጣጥሮ ደም ግፊት፣ ደም ስሮች ምናምን ምንድን ነው ውጤቱ? ምንድን ነው? ቆይ reality ውን ስነግርህ ምንድን ነው አሁን ሰይጣን ለእናንተ ምን አሰራችሁ? እሺ አሁን ከዝሙት ጠንቅ የተነሳ ማትችል ከሆነ አግባ አለ እግዚአብሔር ቃል። በቃ አግባ፣ በሞላው ሴትም በቃ አግባና ቁጭ በል። ዴ ወይኔ ጌታ ሆይ፣ ወይ ተቃጺልና አለ ትግሬ። እኔ አንዳንዴ እኮ ጌታ ወይ ወይኔ አባት ሆይ ወይኔ አምላኬ ወይኔ አምላኬ በጌታ በኢየሱስ ክርስቶስ ዘግናኝ ቆሻሻ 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 የገልጸው ምን ይጠቅምሃል? Reality ውን ስታስብ እኮ ነው። አንቺ ራሱ ሴቷ ደግሞ reality ውን አስቢ። ይሄ ወንጌል አይደለም ካልሽ ይሄማ ድብና አድርጎ ወንጌል ነው። በየጓዳ እህቶች የማህፀን በሽተኛ ሆናችሁ፣ በየጓዳ ወንድሞች ስንቶቻችሁ ታማችሁ የተቀመጣችሁ የአእምሮ በሽተኛ እንዳለ ጌታ በስርዓቱ የሰራውን ብልቶቻችሁን በሽተኛ አድርጋችሁ ዛሬ በሌለ ነገር እግዚአብሔር ሆይ ና ፈውስ እንደዚህ ያለም። እግዚአብሔር የራሱ principle አምላክ ነው። ንጹህ አምላክ ነው። ወይ መድኃኒዓለም ወይ ጌታ፣ ኧረ እኔ ጌታ ወይ ነገር እኔ አስተምሪ አትበለኝ፣ ነገር አትበለኝ። እኔ ይሄን ማስተማር አልችልም፣ አልፈልግም። እኔ ወይ መድኃኒዓለም ወይ ጉድ! የዚህ ዓለም የአጋንንቱን system ራስ ላይ upload አድርገህ በሽታ ገዝተህ እግዚአብሔር ወይ አንሳ አያነሳም። ዘመንህን ዋጋ ከፍለህ ታልፋለህ። ዘመንህን ሰምተሃል? እየሰማህ ነው አይደል? ኧረ ኧረ የእግዚአብሔር ዓለም እኮ ንጹህ ነው ወገኖቼ። የእግዚአብሔር ዓለም እኮ ንጹህ ነው፣ ንጹህ ነው፣ ንጹህ ነው። ጌታን እኔ ብዙም ጊዜ በዚህ ነገር መናገር አልፈልግም። ብዙ ነገር ጌታ ሳይሳይ እኔ ዝም እንደው ዝም ከማለት የተነሳ ራሱ ብዙ ነገሮች በቃ ሊቆም በቃ እግዚአብሔር ሊያሳይ ያለው ሊገልጠ ለምን በቃ እግዚአብሔር ሲያሳይ እኮ ተነስተ ገስጽ እያስመለጠ እኮ ነው፣ እየነገረህ እኮ ነው። አንተ ልክ እንደ መቃብር ስፍራ ከላይ ተጋጊጠ ከሰውነት ውስጥ በቃ በስብሰህ በቁም እኮ በእግዚአብሔር ምሕረት የቆምክ ትውልድ እኮ ነህ። ልብስ ስለለበስክ እንጂ እኮ በልብስ ውስጥ የእግዚአብሔር መንፈስ ሲያይ ሰው ስለማያይ እንጂ ስንት ችግር አለብህ። በሰይጣን ልምምድ ስር በግዞት ቤት በምናምን ውስጥ ገብተህ ታስረህ ነፃ ውጣ። እምቢ ብለህ አምልጥ። እምቢ ብለሽ አምልጪ። No ብለሽ ከውሳኔሽ ጋር ዛሬ መንፈስ ቅዱስ ይሰራል። ከውሳኔ ጋር ዛሬ ጌታ ይሰራል። ከውሳኔ ጋር ዛሬ ጌታ ይሰራል። አይ መንፈስ ቅዱስ ይቀጥል፣ እንሰማለን፣ እንመክራለን የምትሉ ከሆነ እናገራለሁ። ካልሆነ ወጥቼ ነው የምሄደው። እኔ አያገባኝም። ለእያንዳንድ ነው የምነግርህ። ለእያንዳንድ ለእያንዳንድ። አይ ጌታ መንፈስ ቅዱስ ይንገረን ይምከረን፣ እውነት ነው የምትል ከሆነ መንፈስ ቅዱስ ይነግርሃል። ምኔ ተነክቶ እኔ ምኔ ተነክቶ ምኔ ተነክቶ? አረ በጌታ በኢየሱስ ክርስቶስም ኦሆ እኔ አይደለም ይሄንን ትልቁን ጌታ አውቄ ቅድስና ለእግዚአብሔር የተባለለትን ጌታ አውቄ ቀርቶ እንዴ በጤንነት አኳያ ስትል ራሱ I love myself ትቀልዳለህ እንዴ? የአጋንንትን ዓላማ መዘንጋት የለብህም። ባልህ በዚህ ነገር ተይዞ ከሆነ አጥብቀህ ሳታቆም ነው መጸለይ ያለብህ። ይሄ መንፈስ ጮሆ እንዲወጣ ከላዩ ላይ። ባሌ እኮ ሽንት ቤት እየገባ ምን እንደሚያላቅም የሆነ ነገር ይጎረጉራል። ቴሌፎን ስር ፖርኖግራፊ አይቼ ነበረ። በቃ ባሌ ኃይለኛ ከሆነ ዝም አለ። የእሱን ኃይለኝነት የሚያስተነፍስ የእግዚአብሔር መንፈስ አለ። ምንም ባሌ ኃይለኛ ነው። እሱ ኃይለኛ እንደሆነ እግዚአብሔር ያውቃል። እኔ ደግሞ ለኃይለኛው ኃይለኛው ነግረዋለሁ። ለኃይለኛው እግዚአብሔር ገብቼ ነግራለሁ። በጾም በጸሎት ነግራለሁ። በጌታ በኢየሱስ ክርስቶስም በቤተሰብ እንዲያለ ነገር ሊሰራ አይችልም። እኔ ድብቅ ጦር እግዚአብሔር እንዲያስነሳ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አጥብቄ በቅጣት እንኳን እንዲመለስ ነው የምጸልየው። ገባ? ይሰማችኋል? ኧረ እኔ ሰዓት ሄደ እናቴ፣ ሌሊትም ሙሉ እኔ ሳጸልይ ሳነብ ነው ያደርኩት እና እጅ ማረፍ አለብኝ። ወይ ጉድ አለ። ኢየሱስ ክርስቶስ ጌታ ነው። Without non stop, without non stop ልትጸልይ፣ ትእዛዝ ልታወጪ፣ ሚስትም እንዲህ ካለች አመፀኛ ሚስቶች ደግሞ ባሎችን ልክ የቤተ ክርስቲያን ራስ ክርስቶስ መሆኑን የቤት ራስ ባል መሆኑን ረስታችሁም ልታሽከረክሩ የምትፈልጉ ክርስቲያኖች እናንተ ዋጋችሁን ነው የምታገኙት። ዋጋችሁን ታገኛላችሁ። እንደሚገባ እንደ እግዚአብሔር ቃል ቤታችሁን ምሩ። እንደሚገባ እንደ እግዚአብሔር ቃል እንመላለስ። እግዚአብሔር ለእያንዳንዱ ነገር ነው ዋጋ የሚያስከፍለን እኮ ነው የምልሽ።
አመፀኛ ባል ዝም ብለህ አንተ ልጆችን እጠባቸው፣ ልጆችን እንደዚህ በላቸው፣ እንደዚህ አድርግ፣ ቅብጥርሴ ምንጥርሴ ውር ዋጋሽን ታገኛለሽ። አንቺም ዋጋሽን ታገኛለሽ። በፍቃደኝነት ተስማምታችሁ ካልሆነ በስተቀረ ወገን፣ እኔ ተነስቼ እኮ ወደ ኢትዮጵያ ለአገልግሎት ዳንኤል ላይ ጥዬ ሲሄደው አምሮበት በውስጥ ያለውን ጸጋ ተቀብሎ በእግዚአብሔር ፊት ጸልዬ፣ እግዚአብሔር አምላኬ ሆይ ያንተ ፍቃድ ከሆነ ይሄ ሰው ይገዛ፣ ስራ አቁሞ እንኳን ይጠብቅ፣ በቃ ይግባው፣ ገንዘብ አይደል ማኖሪያ፣ ጌታ ማኖሪያ አንተ እንደሆንክ ይግባው ይሄው ሰው ብዬ ስጸልይ አልጠብቅም ባለበት ቦታ ላይ ተመልሶ በቃ እሺ ጠብቃለሁ ብሎ ራሱ ሲመጣ እሺ ሲል ነው ወጥቼ የምሄደው እንጂ የበላይ አዛዥ ሆኜ አይደለም። እቺ ልጅ ምን ሆና ነው? ስለዚህ አጥብቃችሁ ጉበኛ ለባሎቻችሁ፣ ጉበኛ ለሚስቶቻችሁ፣ ጉበኛ ለልጆቻችሁ ልትቆሙ ይገባል። ኢየሱስ ክርስቶስ ጌታ ነው። ፈውስ እንዲበቅል፣ ፈውስ እንዲመጣ ርኩሰትን አቁም፣ ርኩሰትሽን አቁሚ። ርኩሰት ደግሞ የለብኝም፣ ወይኔ ጌታ ሆይ እኔ ከዚህ ንጹህ ነኝ፣ እግዚአብሔር ይመስገን ርኩሰት የለብኝም ካልሽ ወሬ ካለብሽ አቁሚ፣ ጥላቻ ካለብሽ አቁሚ፣ ቅናት ካለብሽ አቁሚ፣ አድመኝነት ካለብሽ አቁሚ፣ ዘረኝነት ካለብሽ አቁሚ። እነሱም ራሳቸው ከእነሱ የማይተናነሱ በሽታ ናቸው፣ አደገኛ በሽታ። እግዚአብሔር በመጨረሻው ዘመን በሴት በወንድ ከባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ህልምን ራእይ ያያሉ ተብሎ ያ የከበረው ቅባት ወደኛ ጋር ሊመጣ ባለበት ሰዓት ይሄ ቅባት እንዳይገለጥ ይሄ ክፉ የሆነ ማነቆ ዛሬ እግዚአብሔር ምሕረትን ሊያደርግ፣ ዛሬ ይቅርታን ሊያደርግ፣ እግዚአብሔር ቸርነትን ሊያደርግ ወደ ሴትም ሆነሽ ተነስተሽ ፖርኖግራፊ የምታይ፣ ባልሆነ ነገር ራሳችሁን የምትጎዱ፣ ራሳችሁን እንድትጎዱ የሚያደርግ ወገኖቼ፣ ጸጋው ያስችላል። ኧረ ጸጋው ያስችላል። እንደ ጸጋው ያለ powerful የለም። ጸጋው ያስችላል እኮ ነው የምልህ። የራስ የጎን አጥንት እስኪመጣ፣ ክቡር የሆነው ትዳር ወደ አንተ እስክትመጣ ድረስ የምትችይበት ጸጋ አለ። ቀድሞውኑ አይምሮሽን ወደ ዝሙቱ ጋር እንዲያሰራ ለምን ፈቀድሽ? ለምን ከመንፈሳዊ ሀሳብና ከመንፈሳዊ አጀንዳ ወጥተሽ አንቺ የዝሙቱ መንደር ላይ ገብተሽ እሱን ማሰላሰል think ማድረግ ጀምረሽ ያልሆነ ነገር ወስዳችሁ ራሳችሁን እስክታቆስሉ ድረስ ሰይጣን ተጠቀምባችሁ። ለምን? Why? ክቡሩ ሰው እንደ እንስሳ ለምን? ገብቶሻል? ለምን ብዬ ሆ የማይወጡት መከራ ላይ ጌታ ሆይ ይሄ በሽታ መጣ፣ እንዴት መጣ ቢልሽስ ጌታ ልክ እንደኛ ተረት ተረት መቼም ጌታ አያወራም እንጂ ጌታ ሆይ በሽታ መጣብኝ ፈውሰኝ በቃ ብላ እንዴት መጣ? ራሴን አቁስዬ ለምን አቆሰልሽ? ያልሆነ wrong እጄ አይ ጌታ የራስሽ ጉዳይ አይልሽም እንጂ የራስሽ ጉዳይ ቢለን ስንቶቻችን በስብሰን ሞተናል። ስንቶቻችን ስንቶቻችን ተመለሱ። ሌባው ሊሰርቅ ሊገድል ሊያጠፋ ይመጣል። እርሱ ሕይወት ሊሆን ሊበዛላችሁ መጣ። ቅድስና ለእግዚአብሔር። ተቀደሺ፣ ተቀደስ። የስጋ ስራ ያበቃል። የሆነ ቦታ ላይ የስጋ ስራ የሚያበቃ ነው፣ ጥቅም የሌለው ነው። ምንም የሚጠቅም አይደለም። ምንም የሚያጓጓም አይደለም። ወደዛ ወደ ክፋት ስራ ውስጥ የምትሄዱት ከእግዚአብሔር ፍቃድና ከመንፈሱ ስትወጡ ያ ሌባው ያገኛችኋል። በስጋችሁ ላይ ሊሰለጥን ይፈልጋል። No አለመውጣት። በዋጋ ተገዝታችኋልና የማንም አይደላችሁም። የኃጢአት አይደለሽም፣ የዝሙት አይደለሽም፣ የሌቦች የአጭበርባሪዎች፣ የውሸታሞች አይደለሽም፣ አይደለሽም፣ አይደለህም። ስለዚህ ቅድስና እግዚአብሔር ለምርጦቼ ፈርዳለሁ ይላል ጌታ። ያንን ነው የምለው። ጌታ አምላክ ዘመናችሁን ይባርክ። በዚህ መካከል ስር በናዝሬቱ ጌታ በኢየሱስ ክርስቶስ ስም ኢየሱስን የሕይወታችሁ ጌታ ላደረጋችሁ እመኑና ዳኑ። የመዳን ቀን ዛሬ ከዛሬም አሁን ነው። ወይ ዛሬ ትጠራለህ፣ ወይ ነገ ትጠራለህ። ነገ ሞት ባደባበት፣ ሞት በጉያ ስር እየተሽለኮለከ እንደ እባብ እየሄደ ባለበት ሰዓት ሞት በሽ ነው እኛ ጋር ባለበት ሰዓት ሕይወት የሚሰጥ፣ የምድሩንም ሆነ የሰማዩን የሚያስቀጥልልህ ይህ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ካላችሁ እመኑና ዳኑ። የኔም ቤት እመኝና ዳኝ። ሰኞና ማክሰኞ ሮብና ሐሙስ እያልሽ የሆነ ያልሆነ እንትን ሰንደልና ዕጣን እየጎዘጎዛችሁ ጊዜሽና ገንዘብሽን time ሽና እድሜሽን አትጨርሺ፣ አትጨርሺ። ባጭሩ ነግራችኋለሁ። የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። ካላችሁ አንድ ቁጥር እድለኞች። ይሄ ጌታ መጥቶ በራችሁን ሲያንኳኳ ክፈቱለት። ስታንኳኩ የማይከፈትላችሁ ጊዜ ደግሞ ይመጣል። አሁን በየትኛውም መንገድ በፍጥነት እያንኳኳ ያለበት ሰዓት ነው ጌታ። አልከፍትም ካልሽ ጊዜው ሲያበቃ ማንኳካት ስትጀምሪ አይከፈትልሽም። ይሄ የእግዚአብሔር ሕግ ነው። በደንብ ስሚ። ስለዚህ ያንላቸው ካላችሁ አንድ ቁጥር። እናንተ ቅዱሳኖች በዚህ መካከል ስር ንስሐ መግባት ፈልጋለሁ። እኔ ንስሐ መግባት ፈልጋለሁ። በቃ እግዚአብሔርን በንግግር፣ በሐሳብ፣ በተለያየ ነገር በድያለሁ። የእግዚአብሔር ድምፅ አሁን መጥቷል። አንዳንዶቻችሁ የእግዚአብሔር መንፈስ በዚህ ጋር እየተናገረን ያለ ሰውን መፍራት ወጥመድ ነው ያለ። ወገኔ እኔ ከእግዚአብሔር ምሕረት ልቀበል እንጂ እግዚአብሔር ፀሐይ ዘሞተሻል ተመለሽ ካለኝ እሺ፣ እውነት ከሆነ አዎ እመልሳለሁ። ሰው ምን አገባኝ? ሰውን እንዳትፈራ ወገኔ። ዛሬ ንስሐ መግባት እፈልጋለሁ። በቃ ከእግዚአብሔር ዘንድ ምሕረትን እቀበላለሁ። ዋሽቼ ሊሆን ይችላል፣ ዘረኛ ሆኜ ሊሆን ይችላል፣ ዝሙት እንዳደረጌ ሊሆን ይችላል፣ እንደዚህ ሆኜ እንደዛ ሊሆን ይችላል። በቃ ይችላል ብቻ በቃ በዚህ ማንም ንጹህ የለም። በዚህ መካከል ስር ዛሬ በቃ ተስማምቼ ከአንቺ ጋር እጸልያለሁ። እኔና እግዚአብሔር የምናውቀው ነገር አለ። በቃ በኢየሱስ ክርስቶስም እንጸልይ የምትሉ ካላችሁ ሁለት ቁጥር። አጭር ሰዓት ጸልዬ እወጣለሁ። እኔ ሰዓት የለኝም። ማታ በጣም ረጅም ሰዓት ስለቆየሁኝ ትንሽ ሄጄ ማረፍ አለብኝ። ክብር ለኢየሱስ ሲሆን ኢየሱስ ክርስቶስ ጌታ ነው። ካላችሁ ሁለት ቁጥር አብረን እንድንጸልይ የእግዚአብሔር ምሕረት ተዘጋጅቷል። ክብር ለኢየሱስ ይሁን። ሃሌሉያ። ማንም ኃጢአትን ቢሰራ ከአብ ዘንድ ጠበቃ አላችሁ ተብሎ እንደተጻፈ ዛሬ በድካም ውስጥ ያላችሁ ሰዎች ብትኖሩ ዛሬ ከእንደገና እግዚአብሔር እጅ ያነሳል። ከእንደገና እግዚአብሔር ያቆማል። ከእንደገና እግዚአብሔር ይቀባል። ከእንደገና እግዚአብሔር ይሸላልማል። በሸክላ ሰሪው እጅ ሸክላው ቢበላሽ ከሸክላው ካልወጣችሁ ድካም ሊይዘን እንችላለን። ገባችሁ? እግዚአብሔር ሲቆጣ እኮ መልካም አምላክ ነው። ጽዮንዬ እግዚአብሔር አምላክ ዘመንሽን አብዝቶ ይባርክ። ሃሌሉያ ሃሌሉያ። እናመሰግነዋለን። ክብር ለኢየሱስ ይሁን። በጌታ በኢየሱስ ስም እናመሰግናለን። የሰማይ አምላክ እግዚአብሔር አባት ሆይ ዛሬ ገነት እግዚአብሔር ይባርክሽ። አዎ እግዚአብሔር ሆይ እኔንም ከስር አስቀምጫለሁ። እኔ ራሱ በፊት ንስሐ ገባለሁ። በፊት ማንም ንጹሕ ሰው የለም። ጌታ ሆይ እኔም ሁለት ቁጥር አስቀምጫለሁ። አባት ሆይ በጌታ በኢየሱስም በንግግር ቢሆን በሐሳብ ቢሆን የምታውቀው ብዙ ነገሮች ይኖራሉ። ጸጋ ነው የሚያገለግለው እግዚአብሔር አባት ሆይ በጌታ በኢየሱስ ክርስቶስ ምስኩ ምስኩ እግዚአብሔር ይባርካችሁ ወንድሞቼ። መንፈስ ቅዱስ ሲናገር ሊፈውሰን ነው። ከኛ ጋር ሊወስድ ያለው ነገር አለ። በሸክላው እጅ ሆኖ ከተበላሸ ከሸክላው እጅ ካልወጣ እዛው አሳምሮ ዣጋባጋዲዳጋዳ ማክራታ ካታፖሳ ዤንቴሌ ፔሬዴ ማኮፖሮቶፖሳ ፕራዲያ በተደጋጋሚ ነገር እግዚአብሔር እየወደቁ የሚያስቸግሩት ዛሬ በኢየሱስም ከነሱ ላይ ልታነሳ ስላለህ አመሰግናለሁ። አሜን። ኩዚት እግዚአብሔር ይባርካችሁ። እግዚአብሔር ዛሬ ሊያነሳ፣ እግዚአብሔር ከእንደገና ጉልበት ሊሰጥ፣ እግዚአብሔር ከእንደገና ኃይልን ሊሰጥ፣ እግዚአብሔር ከእንደገና ሊያድስ፣ እግዚአብሔር ከእንደገና ጠላታችሁን ሊያሳፍር። ለዚህ ነው ታላቁን ካህኑን ኢያሱ ምን አለ? መጥቶ እዚህ ጋር ይሰራል እንዴ? እንዴ ጥምጣሙ ላይ ቆሻሻ አለበት አለ፣ እንከን አለበት አለ፣ ኃጢአት አለበት አለ። ሰይጣን መጥቶ እግዚአብሔር ይውጋውና ግን ምሕረቱ የማያልቅ እግዚአብሔር ይጋ ስለታመለጠ ትንታግ አይደለምን? ጥምጣሙን ቀይሩለት አለ። ጥምጣሙ ተቀየረ። ኢየሱስ ክርስቶስ ጌታ ነው። ከዛም በኋላ መልአኩ ምን አዳኘበት ይላል። ዳግም በእንደዛ ባትመለስ እንደዚህና እንደዚህ ብታደርግ መግባትን እሰጥሃለሁ አለ። ዣንታ ክራጋዲ ዳጋዳ ባሳ ፕራዳ ላዣዳ ቦሳ። አቤቱ የሰማይ አምላክ እግዚአብሔር አባት ሆይ ድካማችንን የምታውቅ፣ የምትቆጣ፣ የምትገስጥ፣ አባት የሚወደውን ልጅ ይቆጣል፣ ይገስጸዋል፣ ይመልሰዋል ተብሎ እንደተጻፈ ዛሬ ነፍሴን መልሳት ተብሎ እንደተጻፈ ዛሬ ልትመልሰን መንፈስ ቅዱስ ስለመጣ በናዝሬቱ ጌታ በኢየሱስ ስም እናመሰግናለን። በዚህ ጉባኤ መካከል ሁለት ቁጥር የጻፉ፣ ለአንተ ክብር የጻፉ፣ መንፈስ ቅዱስ ያከበሩ በጌታ በኢየሱስ ክርስቶስም ዛሬ በኢየሱስ ክርስቶስም ጌታ ኃይልን እንዲያገኙ በናዝሬቱ ጌታ በኢየሱስም የማይፈልጉት የተጣበቀ እግዚአብሔር አንተን የማያከብር ደስ የማያሰኘው ነገር ዛሬ ተገለበጠ። በኢየሱስ ስም የተንከባለለ እንዲሆን ጸልያለሁ። በጌታ በኢየሱስ ስም ይንከባለል። አበሳህን ካንተ አርቄዋለሁ እንዳልክ ዛሬ አበሳ እግዚአብሔር ሆይ ከኛ ላይ የራቀ ይሁን፣ ከወንድሞቼ ይራቅ፣ ከእህቶቼ ይራቅ። መርገም የተሰበረ ይሁን። ማንኛውም እግዚአብሔር አባት ሆይ አንተ ደስ የማትሰኝበት የጨለማ ስራ፣ የስጋ ስራ፣ የአይን አምሮቶች በኢየሱስ ክርስቶስ ስም በእሳት የተበሉ ይሁኑ። በጌታ በኢየሱስ ስም በእሳት የተበላ ይሁን። በናዝሬቱ ጌታ በኢየሱስ ስም እህቶቼ እንዳያድጉ እንዳያፈሩ፣ ጻድቅ እንደ ዘንባባ ያፈራል እንደ ዝግባም ያድጋል፣ ዛፍ ያድጋል ተብሎ ተጽፏልና እንዳያፈሩ እንዳያድጉ ያደረገ የተደበቀ ነገር እግዚአብሔር አባት ሆይ ዛሬ በኢየሱስ ክርስቶስ መፍትሄ ስላገኘ ዛሬ ፈውስ ስለሆነ ዤንታላካፓራዳጋዲዳጋዳማያማ ኮፖሮዶቦሳ በጌታ በኢየሱስ ስም እኔ አመሰግንሃለሁ። ወጥመድ ተሰበረ እኛም አመለጥን ተብሎ እንደተጻፈ ዛሬ ወጥመድ ስለተሰበረ ዛሬ እህቶቼ ወንድሞቼ እኔም ስላመለጥኩ መንፈስ ቅዱስ አመሰግንሃለሁ። ማንም እግዚአብሔር ሆይ ዛሬም ኃጢአትን ቢሰራ የክርስቶስ የኢየሱስ ደም ትኩስ ነው ተብሎ ተጽፏልና መተላለፋቸው ዛሬ በልጅ በክርስቶስ ኢየሱስ ደም ይታጠብ። መጽናት ይሁንላቸው፣ መቆም ይሁንላቸው፣ መበርታት ይሁንላቸው፣ መታደስ ይሁንላቸው። መሰዊያቸው በኢየሱስ ስም ይታደስ። ቤተ መቅደሱ በኢየሱስ ስም ይንጻ። አቤቱ የሰማይ አምላክ እግዚአብሔር አባት ሆይ ሼላካ ፓራዲያ ማክራዳዣዳቦሳ በጌታ በኢየሱስ ጉልበታቸውን የበላው ክፉ ይወጋ። የወንድሜን ጉልበት የበላ፣ የእህቴን ጉልበት የበላ፣ ቅድስናቸውን የበላ በጌታ በኢየሱስ ስም ይወጋ። በናዝሬቱ ጌታ በኢየሱስ ስም ይወጋ። አያግኛቸው። ማፍራት ይሁንላቸው። በጌታ በኢየሱስ ስም ማበብ ይሁንላቸው። እግዚአብሔር አባት ሆይ የጽድቅ ፀሐይ ትውጣላቸው። አቤቱ የሰራዊት ጌታ እግዚአብሔር አባት ሆይ አንተ መልካም አባት ነው። እዚህ ጋር ሁለት ቁጥር የሚጽፉ በያሉበት ቦታ ንስሐን የሚገቡ አቤቱ እግዚአብሔር ሆይ ከብዙ ጻድቃን ይልቅ በአንድ ንስሐ በሚገባ ተብሎ እንደተጻፈ የሰማይ አምላክ እግዚአብሔር ኃጢአቱን የሚናዘዝ ደግሞም የሚተዋት ይለማል ተብሎ እንደተጻፈ ዛሬ ተናዘዋል፣ ዛሬ ተውተዋል። ዛሬ መልማት ስለሆነላቸው አመሰግናለሁ። ጉልበታቸው ይታደስ፣ ፍቃዳቸው ይታደስ፣ እይታቸው ይታደስ፣ አሰማማቸው ይታደስ፣ ውሏቸው ይታደስ። እግዚአብሔር አባት ሆይ ዘንዶው ስለተወጋ ክብር ላንተ ይሁን። አዲስ የሆነው ነገር ከህይወታቸው ይፍለቅ በናዝሬቱ ጌታ በኢየሱስም። አዲስ ያለፈውን ነገር አታስቡ አታስቡ ብሏል። ከዚህ በኋላ አታስቡ፣ ያለፈውን ነገር አታስቡ። አሁን አዲስን ነገር አደርጋለሁ እርሱም ሳይበቅል እናገራለሁ ያልክ እግዚአብሔር አዲስ ነገር ስለሚበቅል አመሰግናለሁ። አዲስ ክብር ስለሚሆንላቸው አመሰግናለሁ። በአዲስ ኃይል ስለሚነሱ አመሰግናለሁ። በቅድስና ስለሚወጡ ስለሚገቡ አመሰግናለሁ። ጌታ ሆይ ጉልበት ስለምሰጣቸው አመሰግናለሁ። ልዑል ሆይ ፊትን ስለምታበራላቸው አመሰግንሃለሁ። ጌታ ሆይ እግር በእግር የሚከታተላቸው ዘንዶ ለዘለዓለም ስለተወጋ ከፍ በል። አቤቱ እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት ማህተምን በእነሱ ላይ አስቀመጥኩ። ክፉ አያግኛቸው፣ አድራሻቸው የተሰወረ ይሁን። ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ እግዚአብሔርንም ስላስደሰተ አልተገኘም ተብሎ ተጽፏል። በኢየሱስ ስም አይገኙ። በኢየሱስ ስም የተሰወሩ ይሁኑ። በኢየሱስ ስም እኔ አልገኝ። በኢየሱስ ስም ለጠላቶቼ አልገኝ። በናዝሬቱ ጌታ በኢየሱስ ስም አልገኝም። ኢየሱስ ክርስቶስ ጌታና ጌታ ነው። ልዑል ሆይ ስለሰማን እናመሰግንሃለን። ክብር ስለመጣ ክብር ላንተ ይሁን አባት ሆይ። ምሕረት ለሮጥ አይደለም ከሚምር ከእግዚአብሔር ዘንድ ነው ተብሎ እንደተጻፈ ስለ ማርከን እግዚአብሔር ይቅር ስላልከን አቤቱ እግዚአብሔር አባት ሆይ ከእንደገና ስላቀፍ ከእንደገና እግዚአብሔር ክብር ስለሆነ ኃይል ስለሆነ እኔ አመሰግንሃለሁ። ጌታ ሆይ እንኳን ገሰጽከን፣ እንኳን መከርከን። አባት ሆይ ማን ይመክረናል? ጠላት ሊገለን፣ ጠላት ሊያዋርድ ነበረ። አንተ መክረ ስለምትመልሰን፣ አንተ ቀጥተህ ወደ ጉያ ስለምታስገባን አባት ሆይ ለፍቃዳችን አሳልፈን እንዳትሰጥ በኢየሱስ ስም ጸለይኩ። በዚህ ጉባኤ መካከል ያሉ ወገኖች የተባረኩ ይሁኑ። በናዝሬቱ ጌታ በኢየሱስ ክርስቶስ በዚህ ጉባኤ መካከል ያሉ እህቶቼ በጥበብ በእውቀት በማስተዋል በኢየሱስ ስም ይባረኩ፣ በሰላም ይባረኩ፣ በጤንነት ይባረኩ፣ አንተን በመፍራት ይባረኩ፣ አንተን በመምሰል ይባረኩ። እግዚአብሔር አባት ሆይ ክብር ላንተ ይሁን። አገለገለች ብሎ በቁጣ የሚነሳውን ክፉ ወደ ጥልቁ በኢየሱስ ስም አዘዋለሁ። ወደ ጥልቁ በኢየሱስ ስም ይውረድ። የኔ የሆነውን ነገር ትዳሬን፣ ልጆቼን፣ ቤቴን፣ አገልግሎቴን፣ ሚኒስትሬን አቤቱ እግዚአብሔር አባቴ በልጅ በክርስቶስ ኢየሱስ ደም ሰወርኩኝ። ክብር ላንተ ይሁን። ክብር ለኢየሱስ ይሁን።
እግዚአብሔር ምሕረትን አድርጓል። እግዚአብሔር ቸርነትን አድርጓል። እግዚአብሔር የተባረከ አምላክ ነው። ደግመሽ ኃጢአትን አትስሪ፣ እኔም አልፈርድብሽም። ከሳሾችሽ ወዴት አሉ? ወዴት አሉ አላት። ዛሬ ከሳሻችሁን አሳፈረ። መታችሁ በእግዚአብሔር ፊት ምሕረትን በመለመናችን ከሳሻችን አፈረ። ከሳሾችሽ ወዴት አሉ? አመንዝራለች ብለው የመጡ፣ እኔም አልፈርድብሽም፣ በሰላም ሂጂ። ደግመሽ ግን ኃጢአትን አትስሪ። ደግመህ ግን ኃጢአትን አትስራ። ደግመህ ግን አታድርገው። ሄካ ፓራዲያ ዣጋዳሞሳ፣ ደግመህ እንዳታደርገው፣ ደግመሽ እንዳታደርጊው። የኃጢአትን ልምምድ አይፈልገውም እግዚአብሔር። የእሱ ማንነት አይደለም፣ አይመጥንም። ኢየሱስ ክርስቶስ ንጹሕ አምላክ ነው። ሃሌሉያ! ኢየሱስ ክርስቶስ ንጹሕ ጌታ ነው። ንጹሕ፣ አጋንንት እንኳን መርጦ ነው የሚያጭ። አጋንንት እንኳን መርጦ። የተመረጥከው በክርስቶስ ኢየሱስ ከሆነ ከገባ ኢየሱስን አክብረው፣ ይህን መንፈስ አክብረው። ብትወዱኝ ትእዛዛቴን ጠብቁ፣ ትቀደሱ ዘንድ ፈልጉ። ያለ ቅድስና እግዚአብሔርን ደስ ማሰኘት ማየትም አይቻልም። ኢየሱስ ያድናል። እግዚአብሔር አምላክ ይባርካችሁ። በጣም ወዳችኋለሁ። እኔ ጋር ለየት ያለ መንፈስ እየመጣ እንዳለ ይገባኛል። ሳመልክ እንደ እብድ አመልካለሁ። ስሰዋ እንደ እብድ ሰዋለሁ። እንደ እብድ ሰዋለሁ። እንደ እብድ አመልካለሁ። ቃሉን ስናገር ግን በክብር፣ ክብር ለኢየሱስ ሲሆን፣ ክቡር ስለሆነ፣ እያየሁት ካለው ክብር የተነሳ እግዚአብሔር የሚያስፈራ ስለሆነ፣ ባየኸው ቁጥር ትፈራዋለህ፣ ባየኸው ቁጥር ትለወጣለህ እንጂ አሿፊና ፌዘኛ አትሆንም። ፌዘኛና አሿፊው ድሮ ባየው ነገር ላይ ቆሟል ማለት ነው። ወደ ሆነ ክብር አልገባም ማለት ነው። ወደ ክብር ሁሌ በገባ ቁጥር ትቀየራለህ እኮ ነው የምልህ፣ ትለወጣለህ። ሸካራውን smooth እያደረገ የሚቀይር እግዚአብሔር ክብር ሲነካ፣ ዤንታ ካፕራዳላ ዣጋዲ ዳጋዳማ ክሮዶፖስ ፕሮዳዢንዳ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሰይ አባቴ መንፈስ፣ አንተ ክቡር ነህ፣ አንተ ንጹሕ ነህ። እግዚአብሔር ድንቅ አምላክ ነው። ስለዚህ ቀናችሁን እግዚአብሔርን በመፍራት ዋሉ። መውጣት መግባታችሁ በክርስቶስ ኢየሱስ ደም የተሸፈነ ይሁን። ኢየሱስን የሕይወታችሁ ጌታ ማድረግ የምትፈልጉ ሰዎች ካላችሁ ሮሜ ምዕራፍ 10 ቁጥር 9 ላይ ኢየሱስ ጌታ እንደሆነ በአፌ መሰክራለሁ፣ እግዚአብሔር ከሙታን እንዳስነሳው በልቤ አምናለሁ። ዓለምና ሰይጣንን ራሴን እክዳለሁ። አንተን ጌታ ኢየሱስ የሕይወቴ ጌታ አድርጌ እከተላለሁ። ስሜን በሕይወት መዝገብ ጻፍ፣ በደል መተላለፌም ዛሬም ትኩስ በሆነው በልጅ በክርስቶስ ኢየሱስ ደም እጠብ። ስለተቀበልከኝ አመሰግናለሁ ብለህ ልጅ መሆን ትችላለህ። በክርስቶስ ኢየሱስ የእግዚአብሔር ወራሽ መሆን ትችላለህ። ያንን ነው የምላችሁ። እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክርስቶስ ኢየሱስ ይባርካችሁ። በሰማያዊም በምድራዊ በረከት በመንፈሳዊ በረከት ተባረኩ። እወዳችኋለሁኝ። እንደ እግዚአብሔር ሀሳብና ፍቃድ እግዚአብሔር በረዳኝ መጠን እግዚአብሔር ባገለገለኝ መጠን ወደ እናንተ ጋር ይዤላችሁ እመጣለሁ። እስከዛ ድረስ ግን ተባረኩ። Please አንድ ማስታወቂያ ነግሬያችሁ እሄዳለሁ። እግዚአብሔር የሰጠን የእግዚአብሔር ራእይ፣ የኔ ራእይ አይደለም፣ የእግዚአብሔር ራእይ፣ ትልቅ ራእይ፣ ትልቅ እርሻ እግዚአብሔር ሰጥቶናል። ትልቅ ስራ እግዚአብሔር ሰጥቶናል። ድሆች፣ ምንም የሌላቸው፣ ገንዘብ የሌላቸውን ህፃናቶች የምናስተምርበት፣ አዛውንቶችን የምንሰበስብበት፣ ስራ ያጡና በየመንገዱ የወደቁትን ወጣቶችን ኢየሱስ ክርስቶስን ነግረናቸው መጣል ሳይሆን ደግሞ የሚለወጡበትን ነገር እንድናደርግ እግዚአብሔር ትልቅን ራእይ፣ የራሱ የሆነውን ራእይ በምድር ላይ በሰዎች ስለሚሰራ ያንን ሰጥቶናል። አብረን ተያይዘን ያንን እርሻ እንድናርስ ብዙ ጊዜ ተናግሬያለሁ። አንዳንድ ስራዎችን ደግሞ ያያችሁ ሰዎች ካላችሁ please አብራችሁኝ ይህንን ስራ እንድትሰሩ በእግዚአብሔር ፍቅር ጠይቃችኋለሁ። እግዚአብሔር ያዘዛችሁ፣ መንፈስ ቅዱስ የረዳችሁ በዚህ እርሻ ላይ፣ ያም ሆነ ይህ እግዚአብሔር ስራውን መስራቱ አይቀርም። ግን ተነስታችሁ ነህምያ የእስራኤል ቅጥር በፈረሰችበት ሰዓት ሊሰራ በተነሳ ሰዓት ብቻውን ቢነሳም መዓት ኃያል የሆኑ ሰዎችን እግዚአብሔር ሰጡት። አብረው ነው የሰሩት። እነ ጦቢያ፣ እነ ሰንባላጥ፣ እነ ጌሳም ተነስተው በቅናት በተለያየ ነገር ሊያስቆሙ ሲሉ በአንድ እጃቸው ጦር በአንድ እጃቸው ይሰሩ ነበረ። ኢየሱስ ክርስቶስ ጌታ ነው። የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን እንዳሉት የሰማይ አምላክ እግዚአብሔር አከናወነ።
ስለዚህ የተነሳችሁ ሰዎች አብራችሁኝ እንድትሰሩ በጌታ ፍቅር ጠይቃለሁ። Detail ኡን ማወቅ የምትፈልጉ contact ልታደርጉኝ ትችላላችሁ። ዘመናችሁ ይባረክ። ወዳችኋለሁ። ከፍቅር ተነስቶ አንዳንድ ሰዎች ድንገት የማታውቁ በስጋ አይደለም፣ መንፈስ ቅዱስ ሲመጣ መምከር ያለበትን ይመክራል፣ መገሰጽ ያለበትን ይገስጻል፣ መናገር ያለበትን ይናገራል። That's why ያ ሆኗልና በመንፈስ እየመረመራችሁ ውሰዱ። የ YouTube channel አለኝ። የ YouTube channel ኤን subscribe አድርጉ የእግዚአብሔርን ቃል መማር ከፈለጋችሁ። ስለዚህ ያንን እላለሁ። ሻሎም።